የትኛውንም ቋንቋ ስንማር የቋንቋ ትምህርት እያወቅነው መሄድ ያለብን ደረጃ በደረጃ የሚገነቡ ይዘቶች አሉት። ለምሳሌ የትኛውንም ቋንቋ ከመማራችን በፊት የቋንቋውን ድምፅና ፊደሎችን ለይቶ ማወቅ ነው የመጀመሪያው ትምህርት። Semantics ማለት ቃላት በአረፍተ ነገር ውስጥ መዝገበ ቃላዊ ትርጉም ይዘው እንዲመጡ አድርገን የቃላትን ትርጉም መረዳት ስንጀምር ያለ ደረጃ ነው። Scoot over ነው የሚባለው፣ ተጠጋልኝ ለማለት scoot over። ስለዚህ አሁን scoot over የሚለውን advanced level ላይ ስንደርስ like native ማውራት ስንጀምር የምንችለውን phrasal verb ጀማሪዎች ሁሉ የግድ መቻል አለባቸው በሚል በፊት የምናውቃቸውና በቀላል እንግሊዝኛ መግለጽ እንችላቸው የነበሩ ሀሳቦችን መግለጽ እንደማንችል አይነት እንዲሰማን ያደርገናል ማለት ነው። ሰላም። በዚህ ቪዲዮ አንድ ወሳኝ ቁም ነገር ልነግራችሁ እፈልጋለሁ። ብዙ ጊዜ social media ላይ ለምሳሌ ዩቲዩብ እና ቲክቶክ ላይ የሚለቀቁ ቪዲዮዎችን ሳይ የእንግሊዝኛ ለማስተማር የሚሞክሩ መምህራን እንደዚህ በሉ፣ እንደዚህ አትበሉ፣ say this, don't say this የሚል አይነት መልእክት ያላቸው ትምህርቶችን በተደጋጋሚ ሲያስተምሩ አያለሁ። እነዚህ ትምህርቶች የራሳቸው የሆነ ጥቅም ሊኖራቸው ቢችልም በአብዛኛው ግን ጉዳታቸው ሊያመዝን ስለሚችል እንግሊዝኛ ስትማሩ ምን ማድረግ እንዳለባችሁና ትኩረታችሁ የት ጋር መሆን እንዳለበት እንድታስታውሱ ለማድረግ ነው የፈለግኩት። ምን ማለት ነው? ለምሳሌ እንግሊዝኛ እያስተማርን ነው ብለው የሚያስቡ መምህራን እንደዚህ በሉ እንደዚህ አትበሉ ሲሉ እንደዚህ ከማለት ይልቅ በዚህኛው አገላለጽ ተክታችሁ ተጠቀሙ፣ እንደዚህ ከምትሉ ይልቅ ይሄኛውን ብትሉ የተሻለ ነው ብለው በቀላሉ ለማስረዳት የሚጠቀሙበት ዘዴ ይመስለኛል። እንደዛ ለማለት ሲፈልጉ ግን አትበሉ ካሉ እንደዛ ማለት ስህተት ስለሚመስለን ጀማሪዎች ስንሆን እንደዛ ስንል ሁልጊዜ የጥፋተኝነት ስሜት ይሰማንና እስከ ዛሬ ድረስ የምናውቃቸውን እያልናቸው የኖርን ወይም እያልናቸው ያደግን ቃላትን ወይም አገላለጾችን ትክክል እንዳልሆኑ እንዲሰማንና ምንም አላቅም ማለት ነው የሚል ስሜት እንድናዳብር ስለሚያደርግ ትምህርታችን ላይ ከፍተኛ ተጽዕኖ ስለሚያሳድርብን እንደዚህ አይነት ቪዲዮዎች የሚሰሩ መምህራንም እንደዚህ በሉ እንደዚህ አትበሉ ከማለት ይልቅ በየትኛው level ላይ እንደዛ እንደሚባል፣ ወደ የትኛው level ስናድግ ያኛው አገላለጽ በምን እንደሚተካ ምሳሌ እየሰጡ ደረጃ በደረጃ እንግሊዝኛችን እየተገነባ እንዲሄድ አድርገው ቢያስረዱን የተሻለ ነበር። ካልሆነ ግን በሉ አትበሉ እያሉ ግራ የማጋባት አይነት ስሜት ይፈጥራሉ። ለምንድን ነው እንደዚህ የምላችሁ? የትኛውንም ቋንቋ ስንማር የቋንቋ ትምህርት እያወቅነው መሄድ ያለብን ደረጃ በደረጃ የሚገነቡ ይዘቶች አሉት። ለምሳሌ የትኛውንም ቋንቋ ከመማራችን በፊት የቋንቋውን ድምፅና ፊደሎችን ለይቶ ማወቅ ነው የመጀመሪያው ትምህርት። እነዚህን ካወቅን በኋላ ቃላት መመስረት፣ በጽሁፍም በንግግርም ቃላት እየመሰረትን መናገርና መጻፍ። ከዛ ቀጥሎ እነዚህን ቃላት አሰካክተን ትርጉም ያለው አረፍተ ነገር መመስረት syntax የምንለው። ለምሳሌ ወደኋላ ተመልሼ በእንግሊዝኛ ጭምር ቃላቱን ላብራራላችሁ። ድምፆቹን ለብቻቸው ስናጠና phoneme or phonetics part ኡን እናጠናለን። ከዛ ድምፆቹን ከነ ፊደላቱ አጣምረን ስናጠና ደግሞ ከዛ phonics learning or grapheme እንጨምርበታለን። ከዛ በኋላ እሱን ከፍ ስናደርገው ድምፆቹን አገጣጥመን አቀጣጥለን ማውራት ስንጀምር phonology part ኡን አወቅን ማለት ነው። ከዛ እነሱን ደግሞ በደንብ አሰካክተን ቃላት መመስረት ስንጀምር morphology ላይ ደረስን ማለት ነው። ከዛ እነዚህን ቃላት ሰካክተን ትክክለኛ አረፍተ ነገር መመስረት ስንጀምር ሰዋሰው ወይም grammar እያወቅን መጣን ማለት ነው። እሱ ደግሞ syntax ይባላል በቋንቋ ትምህርት። ከዛ እንደዚህ የገነባነው የሄድነውን ነገር አሁን በተዋቀረ መንገድ አረፍተ ነገር መመስረት ችለን በአረፍተ ነገር ውስጥ ቃላት ትርጉም እንዲኖራቸው ስናደርግ semantics ኡን አወቅን ማለት ነው። Semantics ማለት ቃላት በአረፍተ ነገር ውስጥ መዝገበ ቃላዊ ትርጉም ይዘው እንዲመጡ አድርገን የቃላትን ትርጉም መረዳት ስንጀምር ያለ ደረጃ ነው። ከዚህ ቀጥሎ እነዚህን አሰካክተን በደንብ መረዳት ስንችል ከዛ በኋላ pragmatics የሚባል ቃላትን ከአውዳቸው ተነስተን መረዳትና በጣም ከፍ ባለ ደረጃ መረዳት መቻል። ስለዚህ ከ phonetics፣ phonology፣ morphology፣ ከዛ syntax፣ ከዛ semantics፣ ከዛ pragmatics እዚህ ደረጃ እስኪደርስ ድረስ እየተገነባ የሚያድግ፣ ቃላትን አንዴ በገቡበት አገባብ ብቻ ሳይሆን በሌላ አገባብ ወይም ከዚህ ቃላት ተደርድረው ከሚሰጡት ትርጉም ባለፈ ሌላ ትርጉም ሲኖራቸው pragmatics level ወይም የመጨረሻ ደረጃ ቋንቋን የመረዳት ችሎታ ላይ ደርሰናል ማለት ነው። አሁን ያብራራሁላችሁን ሀሳብ በምሳሌ ላስረዳችሁ። ብዙ ጊዜ ዩቲዩብ ላይ ወይም ቲክቶክ ላይ እንግሊዝኛ የሚያስተምሩ መምህራን እንደዚህ በሉ፣ ለምሳሌ ጠጋ በልልኝ ማለት ብትፈልግ ምንድን ነው የምትለው ይሏችኋል። ከዛ እኛ ምናልባት ጀማሪዎች ከሆንን "Please move a bit" ልንል እንችላለን። ወይም "Can you move a bit, please?" ልንል እንችል ነበር። ወይም ደግሞ ከሱ ደግሞ ከፍ ያለ እንግሊዝኛ ካለን "Please move over, move over" ልንል እንችል ነበረ። ወይም "Can you move over, please?" ልንል እንችላለን። ከዛ ግን "Scoot over" ነው የሚባለው ተጠጋልኝ ለማለት scoot over። ስለዚህ አሁን scoot over የሚለውን advanced level ላይ ስንደርስ like native ማውራት ስንጀምር የምንችለውን phrasal verb ጀማሪዎች ሁሉ የግድ መቻል አለባቸው በሚል በፊት የምናውቃቸውና በቀላል እንግሊዝኛ መግለጽ እንችላቸው የነበሩ ሀሳቦችን መግለጽ እንደማንችል አይነት እንዲሰማን ያደርገናል ማለት ነው። ሌላ ምሳሌ ልጨምርላችሁ። ለምሳሌ ከባድ ዝናብ እየዘነበ ነው ማለት ብትፈልጉ ምንድን ነው የምትሉት ይሉና እንደዚህ ነው የሚባለው፣ ሌላ የሚባል በሌላ መንገድ የሚባል እስከማይመስል ድረስ "It's raining cats and dogs" ይሏችኋል። "It's raining cats and dogs" ነው የሚባለው ከባድ ዝናብ እየዘነበ ነው ለማለት። ከዛ ግን ይሄ ብቸኛ አይደለም። ለምሳሌ መካከለኛ ደረጃ እንግሊዝኛ ላይ ያለን ከሆንን "It's pouring" ልንል እንችላለን ማለት ነው። ከባድ ዝናብ እየዘነበ ነው ለማለት "It's pouring" ልንል እንችላለን። ጀማሪዎች ከሆንን ግን "It's raining heavily, it's raining heavily" በቃ በምናውቀው plain English እንደዚህ መናገር እንችል ነበር። ስለዚህ የት በቃ ለምሳሌ ጀማሪዎች ከሆናችሁ እንደዚህ በሉ፣ መካከለኛ ደረጃ ከሆናችሁ እንደዚህ ብትሉ፣ advanced level ላይ ከሆናችሁ ግን like native ማውራት ከፈለጋችሁ እንደዚህ በሉ እያልን ነው እንጂ ማስረዳት ያለብን እንደዚህ ይባላል እንደዚህ አይባልም እያልን እኛ የምናውቃትን idiomatic expression or phrasal verb ለማስረዳት ሌሎቹ እንግሊዝኛ የማይችሉ እስኪመስል ድረስ የተለየ አገላለጽና ይባላል አይባልም እያልን በሕግ እያሰርን ይልቅ ለምንድን ነው የሚባለው ለምንድን ነው የማይባለው የሚለውን justify አድርገን ከማስረዳት ይልቅ ፍርሃት እንዲጫናቸው እያደረግን የምናስተምርበትን ዘዴ ብናስተካክል፣ ተማሪዎች ደግሞ ስንማር እንደዛ ብቻ የሚባል እንዳይመስለን ከመነሻው ጀምሮ plain English or basic English የሚባለውን እያወቅን እየገነባን መሄድ እንዳለብን ብናውቅ አሪፍ ነው። አንድ ምሳሌ ልጨምርላችሁ እና ይህን መልእክቴን ጨርሳለሁ። ለምሳሌ በጣም ውድ ነው ለማለት፣ የሆነን ነገር በጣም ውድ ነው ማለት ብትፈልጉ እንደዚህ አትበሉ። ለምሳሌ "It's very expensive" አትበሉ ይሉንና "It costs an arm and a leg" ነው መባል ያለበት ይሉናል። "It costs an arm and a leg" የሚለው አገላለጽ idiomatic expression ነው። Native speakers በደንብ ይጠቀሙታል ደጋግመው። እኛ ግን እሱን እስክናቅ ድረስ "It's very expensive" ብንል that's wonderful፣ በቃ አሁን በትክክል እየገለጽን ነው። ከዛስ እንግሊዝኛችን ከዚህ ደረጃ ከፍ ሲል ደግሞ ለምሳሌ "It's rip off, it's rip off" ውድ እኮ ነው ለማለት ነው። ስለዚህ ከሱ ደግሞ ከፍ ካለ ነው "It costs an arm and a leg" ማለት ያለብን። ስለዚህ ተማሪዎች ሲማሩ ደረጃ በደረጃ መማር እንዳለባቸው፣ መጀመሪያ "It's very expensive"፣ ከዛ "It's rip off"፣ ከዛ ደግሞ "It costs an arm and a leg"፣ አሁን በሚችሉት በሚቀላቸው እንዲይዙ ማድረግ። ሁለተኛው ላይ ያሳየኋችሁ ለምሳሌ "It's raining heavily" ከዛ ከሱ ከፍ ካሉ ደግሞ it's pouring፣ እሱን ደግሞ ከፍ ማድረግ ከፈለጉ it's raining cats and dogs እንዲሉ ማድረግ። ለምሳሌ ተጠጋልኝ ለማለት please move a bit፣ ትንሽ ጠጋ በልኝ። እሱን ደግሞ ከቻሉትና ከፍ ማድረግ ከፈለጉ please move over, move over። ከዛ ደግሞ በጣም የተሻልኩ ነው ብለው ካሰቡ please scoot over። እንደዚህ በደረጃ በደረጃ እየቻሉት መምጣት እንዳለባቸው ማሳየት እና ማስረዳት ሲገባ እንደዚህ አትበሉ እንደዚህ በሉ እያሉ ማስተማር ተማሪዎቹንም ፈሪ ያደርጋል። የእኛን ትምህርት የተለየ ትምህርት አስመስለን እኛ የተለየ ነገር የምናውቅ ለማስመሰል ራሳችንን የምንገልጽበት መንገድ በኋላ ሰዎች ሲያውቁት እንዲንቁን ስለሚያደርግ የምናስተምርበትን ዘዴ ብናስተካክል፣ ተማሪዎችም ስትማሩ ፍርሃት እንዳይጫናችሁ ብታደርጉ ለማለት ነው። በእርግጠኝነት አንድ ቁም ነገር እንደተረዳችሁ ተስፋ አደርጋለሁ። ስላዳመጣችሁኝ አመሰግናለሁ።